ቅዳሜ ከሰዓታችን እንደቀጠለ ነው። በቅዳሜ ከሰዓታችን የሻይ ሰዓት ላይ ነው ያለ ነው። የምትወዱትን ሰው ነው ሁልጊዜ በሻይ ሰዓት ይዘን የምንመጣው። ዛሬ ጠፋ ብሎ የነበረ ሰው ይዘን የመጣ ነው።
አይገርምም? የት ሄዶ ነበረ እያለን ነበረ። በጣም ተወዳጅ የሆኑ ሙዚቃዎችን አድርሶናል። የሙዚቃ ክሊፖቹ በተለይ በጣም ተወዳጆች ናቸው። አሮጌው አራዳ ቁጥር 1 ቁጥር 2 ካልን ቃቆ እንደሆነ ይታወቃል። እና እንዴት ነህ ቃቆ? እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሁሉ ሰላም?
አለን አለን።
እግዚአብሔር ይመስገን።
በሻይ ሰዓታችን ላይ ስለመጣ ደስ ብሎናል።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
ቃቆ እንግዲህ ብዙ ዜማዎችን ቆንጆ ቆንጆ ሙዚቃዎችን ሰርተሃል። ከሙዚቃውም ትንሽ ራክ። እውነቱን ለመናገር የመጨረሻ ስራህን ካወጣ ስንት ጊዜ ሆኗል?
አንድ 4 ዓመት ይሆነዋል። ያው እሱ ያን ስራ ከለቀኩ በኋላ ዞር ዞር።
ዞር ዞር ነው። ዞር ዞር ዳጊ ያለበት ክሊፕ።
ዳጊ ያለበት
ሻይ ልቅዳ
አዎ
ስራ
እስኪ እኔ እስከዛ
አዎ፣ ጎሽ ጎበዝ አብርሽ፣ እስቲ አንዳንዴ ተፍ ተፍ በል።
ይሻላል። በባዶ ስታደርቀኝ ነበር።
ስኳሩ ሞቅ ይበል።
እኔ እንደውም በባዶ ይሆንልኝ።
በባዶ ይሁን። እሺ ጸጊስ?
እኔ ታውቃለህ፣ ለራስህ አድርግም።
የኔ ሞቅ ያለ ነው። አንቺ? እሺ።
እና ያው እሱን ዘፈን ከለቀኩ በኋላ የነበርንበት ሀገራዊ ሁኔታ ምንም ለማለት የሚጋብዝ አልነበረም እና በዛን ሰዓት ያው ዋናው ለሁሉም ነገር ሰላም ነው። ሰላም ሲኖር ነው ምንም ነገር ደስ የሚለው።
እውነት ነው።
Specially ሙዚቃ ላይ ደግሞ በዛ መሀል ከሀገር ወጣሁ።
ወዴት ሄድክ?
ያው ለትንሽ ጊዜ አሜሪካ ነበርኩኝ፣
አሜሪካን ሀገር ኑሮህን አድርገሃል።
እዛ ነበርኩኝ። እና
ሙዚቃ ብዙ ጊዜ እንግዲህ ደስ የሚለው እዚህ ኢትዮጵያ ላይ ስትሰራው ሙያተኞች በብዛት አሉ። እንደ ልብ ብዙ ነገሮችን መስራት ትችላለህ እና እንዳልከው ያለፈውን አንድ ዓመት ከ8 ወር አካባቢ አሜሪካ ነበርክና ሙዚቃ ስራዎች ላይ አላየንም ያለፉትን ዓመታት። በምን ምክንያት ነው የጠፋው ከሙዚቃ?
እኔ ትንሽ ለራሴ ጊዜ አገኘው እዛ ሲሄድ። አብዛኛውን የ life part ትንሽ በግርግር የተሞላ ነው እና ይህ የ life ውጣ ውረድም አለ አይደለ? ከእሱ ጋርም ተያይዞ ትንሽ የሆኑ ጫጫታዎች ነበሩ ውስጤና እዛ ሲሄድ ለራሴ ጊዜ አገኘው። ቤተሰብን መስርቻለሁ።
እሰይ
ለቤተሰብም ጊዜ መስጠት ነበረብኝ። ግን ሰላሙ ተመቸኝ። ራሴን መስራት ላይ ያው ትንሽ ጊዜ ወሰድኩና ለዛ ነው።
ጥሩ ነው።
ስለዚህ ያለፉትን ዓመታት ሙዚቃ ያልወጣው በዛ ምክንያት ነው።
ቃቆ የአንተ ስራዎች በተለይ አሮጌው አራዳ ቁጥር 1 አለ፣ በወላይታ ልብስ የሰራኸው።
አዎ።
አሮጌው አራዳ ቁጥር 2 ደግሞ አለ። በጣም ደስ የሚሉ ሙዚቃዎች ናቸው። በሱ በጣም ሰው ውስጥ ገብተሃል። ወይ ጉዴ ደግሞ አለ እና ሙዚቃዎችህ በጣም ብዙ ሆኖ ባይሆንም ግን የሰራሃቸው ጥቂት ቢሆንም በጣም ተወዳጅ ናቸው። አሁን ከሙዚቃው በጣም ራቅ የምንለው ቶሎ ቶሎ ትሰጥ ነበረ፣ ክሊፖች ቶሎ ቶሎ ይወጡ ነበረ። አሜሪካን ሀገር ብዙ አመት ቆይታ አይደለም፣ 1 አመት ከ8 ወር ትንሽ ናት። ግን ከሙዚቃው ስትርቅና ስትጠፋ አትታይም ከተማ ውስጥ ምናምን ክለብም እንደ አለ አይደል የሙዚቃ ድግስ ባለበት የምናያቸው ድምፃውያን አሉ የተለመዱ፣ እዛ ውስጥ አለመኖርህ የጠፋ እንደሆነ እንድናቅ ያደርገናል። እና ግን ምንድነው አሜሪካን ሀገር ስትሄድ ደግሞ የምትኖረው ምናልባት DMV area ከሆነ እዛ ለጥበብ ቤተሰቦች ቅርብ ነው። ክለብ አለ፣ የሙዚቃ ድግሶች ይዘጋጃሉ። ብቻ ጠፍተህ አትጠፋም። ገባህ አይደለ? ግን እዛም አትታይም። ለዛ ነው እኔ እንግዲህ በግሌ በጣም የጠፋህ መሰለኝ።
Yeah, actually normally ክለብ መሄድ አልወድም። የክለብ ሰው አይደለሁም። ትንሽ ልጅ ሆኜ ክለቦች ላይ ምናምን ሰርቻለሁ በደንብና የዛ ተጽዕኖ ይሁን ምን ከሆነ ጊዜ በኋላ ግን ያው እንዳልኩሽም ከፍ እያልኩ ስመጣ ምናምን ስራ ሲኖረኝ ሄድ ነበር። ከዛ ውጭ ግን አብዛኛውን ጊዜን ቤት ነው። ብዙም ውጭ ውጭ ምናምን አላበዛም እንደኔና እዛ እንዳልኩሽ ያው እዛ ያለው ነገር already ከራሴ ጋር ነበርኩ። በቃ ዝግ ስብሰባ ብዙ፣
ዝግ ስብሰባ፣
ዝግ ስብሰባ ጥሩ አገላለጽ ነው።
አዎ፣ ማለት ብዙ ውስጤ ማለት ብዙ ቃቆዎች ነበሩና
ዝግ ስብሰባ ደስ ይላል።
እነሱ ቦታ ቦታ
ከነሱ ጋር ምክክር ላይ ነበርን። አዎ፣ አንተ እዚሁን አንተ ያው እዚህ ተቀመጥ።
ምክክር ላይ ቁጭ ተሰብስባችሁ ነበር።
እና እዛ ሄጄ ብዙም ያለ መውጣቴ ምክንያት ያ ነው እና ለራሴም ለቤተሰቤም ጊዜ መስጠት ነበረብኝና በቃ ያ ነው። ከዛ ውጭ ምንም የተለየ
ጥሩ አደረክ፣
አይ ደስ ይላል በጣም።
ነገር የለውም።
ጥሩ አደረክ።
የሙዚቃ ስራ ሲነሳ እንግዲህ ክሊፕ ነው። አሁን አንደኛው ሙዚቃ ስቱዲዮ እስከ መሰራቱ በላይ አንደኛው መገለጫው ክሊፕ አይደለ? በክሊፕ ነው በጣም ሰዎች እንዳይረሱት የሚደረገው። እና የአንተ ክሊፖች አሁን መንገደኛን ስናነሳ መጀመሪያ ላይ የተሰራውን አይሱዙ ጀርባ ላይ ቁጭ ብላችሁ ከማሪ ብራዘርሶች ጋር ምናምን የሰራችሁት አለ። እሱ ራሱን የቻለ አንድ taste ነው። ግን የሙዚቃ ክሊፖች ላይ ከዳጊ ጋር የሰራችሁት ዞር ዞር ብዙ ነገር እንዳሳለፋችሁበት ሰምተናል። እስኪ ዞር ዞር ትንሽ መለስ ብለን ዞር ዞር እንበልበት።
ዞር ዞርን እየሰራ ነው ደብረ ማርቆስ ነው። ግን ከደብረ ማርቆስም የሆነ ወደ ቲሊሊ ምናምን ወደሚባሉ ቦታዎች እየሄድን ነው ቀረጻውን ያካሄድ ነው።
ቲሊሊ ብቻ የሆነ ሀገር ይባላል ቲሊሊ።
ቲሊሊ
ወደዛ አካባቢ ሄደን ነው እና በአሪፍ ሁኔታ ነው ስራውን የሰራ ነው። ግን የዳጊ መኖር በጣም ረብሾን ነበር።
እውነት
እውነት በጣም እና
ልል ነበርኩ ዳጊ አላስቸገረም።
እንዲህ በጣም ማለት ምን ነው እስክንል ድረስ ነው። የሆነ ሰዓት እንደውም ሄለን ነበረች እና የሆነ አዎ የክሩን ልብስ እንዳለ ጠቅላላ አልብሳ የሆነ ሸፋፍና ነው ይዛ የገባችው ነገር።
Makeup artist።
እና ሮብ ገበያ የሚባል ቦታ ሄደን ነበር ለስራ እና የገበያ scene ነበረው። ያንን scene ለመቅረጽ ግዴታ የገበያ ቀን መሆን ነበረበት እና ሮብ ገበያ ብለውን ሄድን እና ልክ ልንቀርጽ ካሜራ ምናምን ወጣ፣ ዳጊ ወጣች እና ሙሉ ገበያው በአንድ እግሩ ቆመ በቃ። እና ፖሊሶች መጡ ምናምን፣ ምንድን ነው የተፈጠረው እንዴ በጣም።
ከበውት እኮ ነው።
ከዛ በፖሊስ ኃይል ነው የሆነች ቤት ውስጥ አስገባ ነው። ከዛ ፖሊሶቹ ምን እያደረጋችሁ ነው፣ መቅረጽ አትችሉም ነገር ምናምን አሉን።
ዳጊ
ፈቃድ አሳየናቸው። ፈቃድ ስለነበረ በቃ እንደዛ ከሆነ ገበያው ይነሳ ተብሎ ገበያውን ፈልገን ነው ግን ትንሽ ቀለል ይበል ተብሎ ቀለል እስኪል ጠብቀን ነው እንግዲህ ያው ሰው በማያስቸግር ሰዓት የቀረጽ ነው።
እናንተ ደግሞ ገበያውን ፈልጋችሁ ነው ሄዳችሁ። የመሳሪያስ? አይ ዳጊ የሚተኩስባት እዛ ክሊፑ ላይ አለ አይደለ?
መጨረሻ ላይ እሱ part ደግሞ የ sunset አለው፣ የ sunset part ነው እና ፀሐይዋ ለትንሽ ሰዓት ነው የምናገኛት፣ ማለት ያው ካሜራ ላይ የምትገኘው ለትንሽ ሰዓት ነው እና እነሱ ለመቅረጽ በጣም ቸኩለዋል እና የዳጊ መሳሪያውን ይዞ አወዳደቅ ደግሞ እኔ ማለት
ዳጊ
ቀብሬ ነው የምልህ። እና አሁን ራሱ ክሊፑን የሆነ ወደ መጨረሻ ላይ ካየኸው የሚወድቀው አወዳደቅ አለ እና አልቻልኩም ማለት እሱ ሲወድቅ እኔ serious ሆኜ ማየት ነበረብኝ። ያን አልቻልኩም እና ረጅም ሰዓት ፈጀ የእኔ ሳቅ ማለት ነው። እስቃለሁ፣ ሲያስቆሙኝ እስቃለሁ፣ ድጋሚ ቀረጻ እና ደግሞ ፀሐይዋ ልትሄድብን ሆነ። ተናደዱብኝ። በቃ ዳይሬክተሩ ወንደሰን ይሆብ ነበርና አንተ ስማ ቀልድ ነው እንዴ ጨዋታ ማለት የሆነ ጨዋታ መሰለ እንዴ ስራ ላይ እኮ ነው ያለ ነው ምናምን እና የእሱ መናደድ እኔን ያው ትንሽ አስደንግጦኝ ቢሆንም ግን እሱም አላስቆመኝም ነበር በሰዓት።
ዳጊ ወደ ቦታ መለሰ። ዳጊ ግን ምንድን ነው
ድፍት ነው ያለው እንደዚህ ሲተኩስ ይመስለኛል። እና በጣም በቃ
ድር ከአቅሙ በላይ ሆነበት።
እና እንደሆነም እንዳሁኑም አይመስለኝም አቋሙ ትንሽ ቀጨጭ ነገር ያለ ነው ዳጊ እዛ ላይ አይደለ?
ያ ትልቅ ያን አዎ አሁን በልታለች ትንሽ።
አነስ ያለ ነው
አሁን አይወድቅም። አይ ዳጊ ግን ማለት ነው አስታወስካል።
እንዴ?
Field ስንሄድ ተመሳሳይ ነገር ነው የሚገጥመን። እኛም እኮ ከዳጊ ጋር ዳጊ በጣም በሰው ይከበባል ምናምን፣ ግን ወደቀ ሲል እኛ ጋር የሚወድቀውን
Okay
ሁሌ ሁሌ እንትን ነው በቃ በየሄደበት ግርግር መፍጠር ነው ስራ።
አስታወስ።
በጣም
ሰዎች አይተው በቀላሉ ሊረሱት የማይችሉትን ነገር መስራት ትልቅ ነገር ነው። እኔ የሆነ ጊዜ የሆነ ከተማ ላይ ሂደን ነው ክሊፑን የሚያስታወስኩበት አንደኛው ምክንያት እቺ እኮ መሳሪያ ስተኩስ የወደቀችው ነች ይላሉ ዳጊን ማለት ነው።
okay
እና አንደኛው ማስታወሻ መንገድ አድርገውታል እና ክሊፑንም እንዳይረሳ ያደርገዋል።
ልክ ነህ፣
ሁለተኛ ደግሞ በቃ funny ነው፣ በጣም ነው የሚያዝናናው እና ደስ የሚል ቆይታ እንደነበራችሁ ታዴም ሲያወራ ሰምቻለሁ።
ልክ ነህ። በጣም አዎ።
ለዛ
ማለት ያው እንደዚህ ስትወጣ ምናምን ያው crew ስለሆነ ስትሰበሰብ ደስ ይላል። በጣም ጥሩ ጊዜ እያሳለፍክ ነው የምትመጣው።
ደስ ይላል። በጣም የምወደው ዘፈን ወይ ጉዴ ነው።
ከመኮንን ላከ ጋር
አታውቅም ወይ ከዚህ በፊት ተወዳ የሚለው ዘፈን እና መኮንን ያስቀኛል። ያንተም አነጋገር በቃ ፍቅር ይዞህ ነው ምናምን ልጅቷን ስታያት ምናምን እና ክሊፑም ዘፈኑም በጣም ነው የምወደው። ደግሞ ዜማ ያንተ ነው።
አዎ የራሴ ነው።
እስኪ ስለሱ ክሊፕ ደግሞ እናውራ። አታውቅም ወይ ከዚህ በፊት ተወዳ ሁሌ እንዳያት
ከዚህ በፊት ተወዳ
ላይኔ ብቻ ተፈቅዳ አፌ ፈርቷት እኔ እስገባሁኝ
በቃ
ባሁኝዳ
ሄዳ አልነግራት ግድ አይሰጣትም ልጅቷ አላይም የፍቅር ስሜት ከፊቷ ነው የሚለው ትንሽ
ጣት ወይ ጉዴ ዋ ጉዴ የፍቅርሽ አሳየኝ ጉዴ ለማን
ወይ ጉዴ ጉዴ
ለማን ላውራው ይህንን ጉዴ
ላውራው ይሄንን ጉዴ
ጉዴ
ጉዴ።
ጉዴ ጉዴ ጉዴ።
ጉዴ ጉዴ እንዲህ እንዲህ ይላል መኮንን ላይ አዝሎ ይሄን ክሊፕ።
መኮንን ለራሱ ነው እያለኝ ነበር።
ኧረ
አዎ ለራሱ ነው ሳይሆን ያው በመጀመሪያ ለድምፄ በጣም ይቅርታ ጠይቃለሁ። እንግዲህ
አዎ አዎ
ምንም ችግር የለውም።
እሺ
እኩል ነው የዘፈን ነው ደግሞ በዛ ላይ።
አዎ እኩል ነው።
እና ያ ዘፈን ዜማው የራሴ ነው። ግጥሙን መሰለ ጌታሁን የጻፈው።
አዎ
ያው እንግዲህ እንደ ዘፈን ሰርተነዋል። ያው በመሀል ስራውን ስንሰራው ሞኬ ቢኖር የሚል ነገር ተነጋገርንና ያው እሱንም ጠየኩት። እንግዲህ history ው እንዳየሽ ያው እኔ የእኔ ምላትን ሴት አይቼ ነው እሷን አይቼ እየሮጥኩ በባዶ እግሬ ምናምን ስወጣ እሱ መንገድ ላይ ያስቆመኛል። ምን ሆና ነው ምናምን ብሎ ማለት ነውና እኔ ና እስቲ ብሎ አስቀምጦ ያወራኛል። እና እኔ እኔን ታሪክ ነው የምነግረው፣ እሱ ደግሞ ወደ ራሱ ታሪክ ይሄዳል። እሱም ዘፈን ላይ ተመሳሳይ የሆነ ነገር አሁን ከዳጊ ጋር happen ያደረገው አይነት ነገር አለኝ እና የሆነ ሞኬ ትከሻ ላይ ተኝቼ እሷን የማስብበት part አለ እና እሱ የሆነ የሚያስደነግጠኝ part አለ።
አዎ
ተነሳ አንተ ከዚህ ምናምን አይነት ነገር ብሎ ማለት ነው። እና እሱ ከዛ አስደንብሮ የሚያስነሳኝ ነገር ያስቀኝ ነበር በተደጋጋሚ ረጅም ሰዓት ማለት ነው። እና እሷ ቦታ ላይ ቀረጻ አስቸግራቸው ነገር ነበር እና ብቻ በዚህ መልኩ ነው ስራው የተሰራው። እንግዲህ ያም ጥሩ ነበር፣ እግዚአብሔር ይመስገን።
አዎ እንትን ነው ገና ጠዋት ላይ መስኮት ሲከፍት ጀምሮ ምናምን ያለው ነገር ክሊፑ ላይ ደስ ይላል።
አዎ
ገና የጠዋት ነገር ስላለው። የት ነው የሰራችሁት? እሱ ፒያሳ።
ፒያሳ።
እስኪ ስለ ልጅነት እናንሳ። ወደ ወላይታ እንመልስህና የልጅነት ጊዜን እንዴት ነው የምታስታውሰው? ምን ለየት ያለ ነገር የምታስታውሰው ነገር አለ? ልጅነትን ስታስብ ያው ለቤተሰቦች የመጨረሻ ልጅ እንደመሆነ ከቤተሰብ ጋር ተያይዞ
ይሄ የመጨረሻ ልጅ ነው። ቤተሰባቸውን በደንብ ነው የምታውቀው።
የመጨረሻ ልጅ እንደመሆነ ወላይታ ላይ ነበረን ቆይታ፣ ቤተሰቦች ለአንተ ሙዚቃ ለሙዚቃ አጠቃላይ የነበራቸውን ነገር እስኪ።
ልጅነቴ ቤተክርስቲያን ዘማሪ ነበርኩኝ። ከሆነ ጊዜ በኋላ
ከቤተሰብ ወጣ አዲስ አበባ ገባ።
አዎ እና አዎ አዲስ አበባ እኔ ብዙ ቦታ አስፈጭተው መሰለኝ የበታው።
እንዴት ብዙ ቦታ
ምክንያቱም አዎ ወላይታ ነኝ ሲሉኝ ሐዋሳ ነኝ፣ ሐዋሳ ነህ ስባል አዲስ አበባ፣ አዲስ አበባ ነኝ ስባል ጅማ ነኝ።
ደብረ ዘይት
ጅማም family ዎች አሉኝ እና በቃ ሩጫ ነበረ። ከዚህ ከዚህ ነው ያልኩ። አሁን ከልጅነቴ ምናምን ያልኩ የሆነ ነፃነት ሲሰጥ ዝም ብለህ እንደ ልብ የምትበረው ነገር አለ እና በዛ ሁኔታ ውስጥ ራስህን የማታይበት የሆነ ራስህን የማታዳምጥበት ነገር ይኖራል እና ለዛም ለዛም ይመስለኛል ዛሬ ላይ የሆነ ጸጥታው እየተመቸኝና ያው የወላይታ ሶዶ ልጅ ነኝ።
እኔ ቃቆ አሁን በተለይ ወላይታን ካነሳ የመጀመሪያ ክሊፕ ያው በወላይትኛ አይነት ዘፈን ነው፣ አሮጌው አራዳ ቁጥር 1። ከዛ ደግሞ ቁጥር 2 ደግሞ ጨርቆስ ነበር የሚመስለኝ። በቃ እዛ ሰፈር የዛ ሰፈር ልጅ ነበር ነው የሚመስለኝ ምናምን እና እሱ ክሊፕ ራሱ ይገርመኛል።
Okay።
እኔ አሁን ልክ ከዛ ውስጥ ወጥተህ አሁን ያለውን ማንነት ውስጥ ደግሞ ስገባ በቃ የራስህ ሂደት አለ፣ የራስህ ያው ሁሉም የራሱ መንገድ አለውና ይሄኛውን እስቲ ይሄኛውን እነዚህን ሁለቱን ክሊፖች በጣም ሰው የሚያውቅህ እኮ በዚህ ነው፣ አሮጌው አራዳ ነው አይደል? አዎ። እና ሁለተኛውን ክሊፕ በተለይ የት ነው የሰራኸው?
ሁለተኛው ክሊፕ እዚህ ከረዩ ነው የተሰራው።
ኧረ
አዎ ከረዩ ላይ ነው የሰራሁት። ግን የመጀመሪያው አሮጌ አራዳ በጣም ይታወቃል እና ሰው ግን እኔን አያውቅም።
ዘፈኑ
ኧረ እባክህ
አዎ ዘፈኑ በጣም ነው የሚታወቀው፣ ሰው ግን እኔን አያውቀኝም።
ይታወቃል። አዎ
እና አካባቢ ላይ ያሉ ሰዎች የሚያውቁኝ ሰዎች ምናምን ለምንድን ነው ይህን ነገር remix ማታረገው ምናምን ይሉኝ ነበር እና
አሮጌ ወራዳ
አዎ። እና የሆነ ቦታ ላይ እንደውም የሆነ ሰዎች አገኘውና አስተዋወቋቸው። ይሄ እኮ አሮጌ አራዳን የሚዘፍነው ልጅ ነው ምናምን። ኧረ አትቀልድ፣ እሱማ እዚህ ሀገር የለም እግዚአብሔር እንደዛ።
ኧረ እባክህ።
እና እንደነዚህ አይነት ነገሮችም ደግሞ ቆይ ይህን ነገር ማለት ትንሽም ቆየ። ስለዚህ remix ከማድረገው ለምን አዲስ ነገር አልሞክርም በሚል ወደ አዲስ ነገር መጣው፣ ሞከርኩት። እንግዲህ እሱም ተሳካልኝ ማለት ነው።
ቁጥር 2 ማለት ነው።
አዎ፣ ቁጥር 2።
የሙዚቃ ስራ እንግዲህ በጣም ብዙ ሰው የምታገኝበት ዘርፍ ነው። በቃ በጣም ትንሽ ነገር ከሚሰራው ጀምሮ ትልቅ ነገር እስከሚሰራው በየሄድክበት ራሱን የቻለ ምሳ አብረው የምትበላው፣ ሙዚቃ አብረው የምትሰራው በጣም ብዙ ሰው አለ። ከእንደዚህ አይነት environment ውስጥ ወጣህና አሜሪካ ስትሄድ ከዚህ አይነት ስብስብ ውስጥ ወጥተህ ሰዎች ለምደህ ከዛ እዛ ጋር ስትሄድ ደግሞ ያለው እንግዲህ ያው እኛ ሂደን ባናውቅም እዛ ያለውን ነገር እንዴት አገኘው?
እዚህ ያለውን ጀማ
የመጀመሪያዎቹ ወራቶች እንዴት ነበሩ ለአንተ? ለስራም ለምንም ለብዙ ነገሮች።
አዎ፣ የመጀመሪያው ወራት በጣም ከባድ ነበር። እዛ እንደሄድኩ actually ሲሄድም ማንም አያውቅም። ከተወሰኑ ማለት ከቤተሰቦቼ እና ከተወሰኑ የቅርብ ሰዎች ውጭ ማንም አያውቅም። እና እዛ ገብቼም የሚደውልልኝም ምናምን ምናምን የለም። ከባድ ጸጥታ ነበር። ግን ከሆነ ነገር ወደሆነ ቦታ የሆነ ነገርን ስትቀይር ከባድ ነገር አለው ማለት የሆነ የምትበጠበጥበት ነገር ይኖራል እና ከባድ ጸጥታ ውስጥ ነው የገባሁት ከረጅም ጊዜ በኋላ እና ያስፈራ ነበር። ያው የተወሰኑ በቃ ዝም ብዬ መነጫነጭ ምናምን የሆነ ብቻ ባህሪ ይቀያየር ነበር። ግን ከኋላ ስረጋጋ ምናምን
ስትለምደው ሀገሩ
አዎ እና class ጀመርኩ ምናምን ነገር እና ትንሽ ያ ያልኩን ጊዜ ሳገኝ በቃ የሆነ ራሴን እያዳመጥኩት ስመጣ ግን ተረጋጋው በጣም በጣም።
እየለመድከው ወደድካት። ከዛ ጋር ደስ ይላል። ቃቆ አሁን አትሰራም ሙዚቃ?
እየሰራ ነው የመጣሁትም ለዛው ነው። እንግዲህ ያው አብርሽ የተወሰነውን ነገር ያውቃል። ሙሉ ጊዜ ስቱዲዮ ውስጥ ነው። እንግዲህ ያው በፊትም ትንሽ ነገር ሲቀረው ነው የሄድኩት።
ከነካሙዙ ጋር እየሰራ ነበር።
አዎ እና ካሙዙ አለ፣ አበጋዝ አለ፣ ሚኪጃኖ አለ፣ ሁለት ደግሞ ፋኖና ሱራፌል የሚባሉ አዳዲስ በጣም ጎበዝ ልጆች አሉ። ከእነሱ ጋር እንግዲህ ያው እየተሯሯጥን ያለ ነው።
አልበም ወይስ አልበም ልሰራ?
አልበም
ቅርብ ጊዜ ይደርሳል።
ከእግዚአብሔር ጋር እንደዚህ ነው ማለት አትችልም። አሁን ግን ያው እኔ በእርግጠኝነት በአጭር ጊዜ ውስጥ ጨርሰዋለሁ። እንግዲህ እግዚአብሔር ሲፈቅድ ሁሉ ነገር ይሆናል።
ሙዚቃ ስራህ ነው፣ እንደ ስራህ ነው የምታየው። ሌሎች ስራዎችን ብትሰራ ማለት ነው።
እኛን ያዝናናናል፣ እኛን ታዝናናናል።
እኛን ታዝናናናለህ። አንተ በምን ትዝናናለህ?
እኔ ምዝናናው በተፈጥሮ ነው። ተፈጥሮ ያለበት ቦታ ማንኛውም ቦታ ያስደስተኛል።
እና ከተማ አትቀመጥም ማለት ነው ብዙ አዲስ አበባ ስትሆን።
አዎ እሱማ ግዴታ ነው፣ ትቀመጣለህ። በየጊዜው ልሂድ ካልክማ አትችለውም። ግን እድል ባገኘው ቁጥር ግን እወጣለሁ።
ጸጥታ ትወዳለህ? አሁን የገባኝ ነገር አይደል?
በጣም በጣም በጣም።
አዎ፣
እና ይሄ ተፈጥሮ ምናምን ነገር በጣም ያስደስተኛል።
ከራስ ጋር መሆን።
ውይ በጣም በፊት እንደዚህ አልነበርኩም፣ ግን ከሆነ ጊዜ በኋላ አላቅም ብቻ የሆነ ያስደስተኛል። ወይ ደብረ ዘይት፣ ሐዋሳ፣ አርባ ምንጭ ምናምን ሄዳለሁ በየጊዜው።
Drive እያደረክ ነው የምትሄደው?
አዎ plane አልወድም፣ plane አልወድም
Plane አትወድም? ተፈጥሮ እያየ መሄድ ነው ደስ የሚል።
ማለት በቃ አዎ የሆነ በተለይ ደግሞ አዲስ ቦታ ከሆነ በ plane ከምትለኝ እየነዳው መንገድ ላይ ያለውን ነገር ምናምን enjoy እያደረኩት ምናምን ብሄድ ደስ ይለኛል፣ ያስደስተኛል
ስለዚህ ተፈጥሮ ነው የሚያዝናና።
በጣም።
ምን ናፈቀ ታዲያ? የት እንውሰድ? አሁን አሜሪካ 2 ዓመት ቆይተን የመጣ ምን ይናፍቃል ግን ሲኖር ውጭ ሀገር?
እኔ መቼ ሄድኩ? እኔ እኮ አሁን ሄድኩ
እኔ መቼ
ማለት ሄድኩ ማለት ሄድኩ ለማለት ከባድ ነው። ምክንያቱም ሳልሄድ ነው የመጣሁት እና አዎ ምንም ማለት እዚህ ያለውን already ከ system ኡ አልወጣሁም።
እውነት ነው፣ እውነት ነው። 2 ዓመት ትንሽ ነው። ሰው 37 ዓመት ይመጣል።
መቼ ሄድኩ ግን ደስ
እንዴ እንዴ ቻው ብዬ እጄን ሳላወርድ እኮ የተመለስኩት።
እውነቱን እኮ ነው። እምልህ የሆነ እዛ ሁሉም ነገር እኮ አለ፣ ግን ደግሞ የማታገኛቸው ነገሮች አሉ። በቃ የሚናፍቅህ ኑሮ መሆኑን ስታውቅ ነው ልትመለስ ከሄድክ።
እያሰበ
ያው ማለት ያው የቤተሰብ ነገር ይናፍቃል። ትልቁ ያው ከጓደኞችህም ጋር ያለው ነገር ምናምን ምናምን የሚናፍቀ ነገር አለ። ግን ያው እንደዚህ የምወጣው ነገር በጣም ይናፍቀኛል። በጣም በጣም ይመቻል።
እዛ እንዲሁም ይመቻል እኮ በቃ
ግን እዛ ደግሞ
ይበዛና ያስፈራል መሰለኝ።
አይደለም፣ እዛ ስትሆኚ already የ life system ኡ እንድትሮጪ ነው የሚያደርግሽ፣ የሆነ እንድትሰሪ ምናምን እና እንደዚህ ብዙ የመዝናኛ ጊዜ ላይሰጥህ ይችላል። ያው ግን ባለህ አጋጣሚ እሱንም ያው ግዴታ ነው፣ የተወሰነ አድርጌያለሁ። ግን እዚህ ግን እንደማደርገው አይደለም። እዚህ ደስ ይላል በጣም።
አሁን ብዙ ሰው ከአዲስ አበባ እንግዲህ ወይ ከዚህ ከቤተሰብ ጋር ቆሎ ላኩልኝ፣ ድርቆሽ ላኩልኝ፣ እንደዚህ አድርጉልኝ ነው የሚለው። ቃቆ ዳጣ ላኩልኝ ነው የሚለው።
ግዴታ ነው።
ጥሬ ስጋስ? ጥሬ ስጋስ?
እንዴ!
እኔ ይኸውልሽ የዛሬ 4-5 ዓመት በፊት ይመስለኛል ከቃቆ ጋር ጥሬ ስጋ ልንበላ፣ በሰው በሰው ነው የምንተዋወቀው እና ጥሬ ስጋ ልንበላ ስንሄድ እቤት ሳይገባ አይወጣም። ጥሬ ስጋ ሊበላ ሲሄድ ስጋ ቤት ባለው ዳጣ አይበላም።
አሀ፣ ከቤት ይዘህ ነው የምትወጣው?
አዎ እንዴ፣ እሱ ግዴታ ነው፣ የስራው ባህሪ ነው።
የራሱን ይዞ ነው የሚወጣው። እና እናት ነው የሚያዘጋጁልህ።
ያው እኔ mother ናት የምታዘጋጅልኝ። ያው እንደ ልብ ስለማታገኝ ግዴታ ነው እሱ። ስጋ ካለ እሱን መያዝ ግዴታ ነው።
እና እንላክልሃለን፣ አምጣልና ስጠን
እኔ ራሴ ሻንጣ ሞልቼ ነው የምሄደው። ሌላ ነገር ምን ያደርጋል?
እዛ ግን እንደምትፈልገው አይነት ታገኛለህ።
ከምትወስደው።
አሁን እዚህ ጥሬ ስጋ ትበላለህ፣ በደንብ ታገኛለህ። እዛ በደንብ አለ።
አለ። አዎ።
በደንብ አለ እዛ።
ምንም ማለት ምንም
የምትወደው ነገር ካለ።
ኧረ በደንብ አለ።
አዎ፣ አንቺ ቀምሰሽዋል።
ብሩንዶ
አዎ
በደንብ አለ።
አለ።
ደስ ይላል። ቃቆ እንግዲህ መምጣትህን እንድናቅ ወይ ክለብ አልገባህም። ክለብ ብዙ ጊዜ ከውጭ መምጣታቸው የምናውቀው ክለብ ሲሰሩ አዲስ አበባ ውስጥም እዛም ደግሞ ሆኖ አሉ ክለቦች፣ የአበሻ ክለብ። አልሰራም አልክ ክለብ አይደለ? ስለዚህ በአዲስ አልበም ነው የምንገናኘው ማለት ነው ከዚህ በኋላ።
የክለብ ልምድ የለኝም አይደለም እንዴ፣ በጣም ነው ክለብ የሰራሁት፣ ሰርቻለሁ። ግን I think የበቃኝ ይመስለኛል።
በቅቶ ነው።
አሁን ለመዝናናትም አልሄድም ነው የምልሽ። የሚመስለኝን ስራ ካገኘው ከመስራት ወደኋላ አልልም።
አይ ደስ ይላል። ሙዚቃ ራሷን የቻለ ደስታ ትፈጥራለች ለአንተ ለእኛም እንዳልነው ቅድም የሚፈጥረው ነገር አለ። ተፈጥሮ ያዝናናሃል። ክሊፖችን ስትሰራ አሁን ከዚህ በፊት የሰራቸውም ክሊፖች አሉና በመዞር ውስጥ በመሄድ ውስጥ እነዛን ቦታ አይተህ እዚህ ቦታ ላይ ብሰራ ብለህ ያሰብካቸውን ነገሮች የሰራሃቸው አሉ?
በመፈለግ ነው አብዛኛውን ጊዜ። ጭንቅላቴ ላይ የምስላቸው ነገሮች አሉ። ስሰራ በነገራችን ላይ idea ዎቹንም አወጣለሁ። አብዛኛውን ስራዎቼን የክሊፑንም idea አወጣና ለባለሙያ አሳልፌ እሰጣለሁ። ያው ግዴታ ወደ screen ሊያወርድልኝ የሚገባ ሰው ስለሚያስፈልገኝ ማለት ነው እንጂ እኔ እስለዋለሁ ያንን ቦታ፣ በጭንቅላቴ የሳልኩትን ቦታ ለ production manager እነግራለሁ። ራሴ ነኝ እየሄድኩ ማየው ቦታዎች፣ ከዳይሬክተሩ ጋር እንነጋገራለን። እስከ ዛሬ እንግዲህ በነበረው እንደዛ ነው ስሰራ የነበረው ማለት ነው። የምፈልገው መጀመሪያ ምስለውን ቦታ እነግራቸዋለሁ። ያን ቦታ ሲያሳዩኝ ይሆናል አይሆንም የሚለውን ያኔ እወስናለሁ ማለት ነው። እንደዛ ነው የማደርገው።
አዲስ የምትሰራው አልበም ላይ የራስህ ዜማ፣ የራስህ ራስ የምትሳተፍባቸው ሙዚቃዎች አሉ?
አሉ፣ ወደ አምስት ስራ ስድስት ስራ የራሴ ስራ ነው።
ስለዚህ እንግዲህ ቃቆ ጌታቸው በጣም በተወዳጅ ሙዚቃዎቹ እናውቀዋለን፣ በክሊፖቹ በጣም እናስታውሰዋለን። ከሆነች አመታት በኋላ ግን ጠፋ ብሎ ነበር። ኑሮውን አሜሪካን ሀገር አድርጎ እንግዲህ እንደመጣ አግኝተነዋል። እኛም ጥሩ ጊዜ ነበረን። ቃቆ በጣም ነው የምናመሰግነው ስለነበረን ጊዜ። ጥሩ ነው ያደረግከውም ደግሞ አሁን ቆንጆ አልበም እንጠብቃለን። በሱ ነው የምንገናኘው።
አመሰግናለሁ። እኔም ይሄን እድል ስለሰጣችሁኝ እግዚአብሔር ያክብርልኝ።
አልበሙ መጠሪያ አልወጣለት?
እሱማ ሚስጥር ነው።
ሲወጣ እናየዋለን።
ለማንኛውም በአዲሱ አልበሙ ከቃቆ ጋር እንገናኛለን።
እሱ ሚስጥር ነው።
ጸጊ እንዳልሽው ትንሽ ሆነው የማይረሱ ሁሌም የምናስታውሳቸው በሬዲዮም በተለያዩ አጋጣሚዎችም ስንሰማቸው ሁሌም ወደ ውስጣችን የሚመጣው እንግዲህ ቃቆ ዛሬ በሻይ ሰዓታችን ከኛ ጋር ደስ የሚል ቆይታ አሳልፏል። አክብረን ስለመጣ በጣም እናመሰግናለን። በአዲሱ ስራ እንጠብቀሃለን። ያሰብካቸው ነገሮች የሚሳኩበት ደስ ደስ የሚል ነገር የሚገጥምህ አመት እንዲሆን እንመኝላለን።
እኔም አመሰግናለሁ።
ቅዳሜ ከሰዓታችን ዛሬ የሻይ ሰዓቱ ይህን ይመስል ነበር። ሌሎች የቅዳሜን ከሰዓት ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።